ሰላም የተወደዳችሁ ውድ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬ እንግዲህ ክፍል 18 challenge ላይ ነው የምንገኘው። ሁላችሁም እየሰራችሁ ነው። ሁላችሁም ውጤት እያመጣችሁ እንደሆነ ተስፋ አድርጋለሁ። Comment ላይ እያየሁ በጣም ደስ እያለኝ ነው። እንግዲህ አብራችሁኝ እየሰራችሁ ላላችሁት በጣም ከልብ አመሰግናለሁኝ። ደግሞም እንደዚሁ የምትሰላችሁ ልጆች ካላችሁ አትሸላችሁ። በእውነት ለመናገር የእነሱን comment እያያችሁ መስራት ትችላላችሁ ማለት ነው። ያው እንግዲህ የኔን መለፍለፍ ብቻ ሳይሆን እንግዲህ ደግሞ ቻናሌን ያው subscribe እና like እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ ሁኑ። ዛሬም እንግዲህ ያው እንሰራለን ማለት ነው። አብራችሁኝ ቆዩ እስከ ቪዲዮ መጨረሻ ድረስ። ቪዲዮ ጨርሱ፣ ቪዲዮ ጨርሱ። እያሳለፋችሁ እኮ ነው የምትጠይቁኝ። ስለዚህ እንዴት ነው የምንቀባው፣ እንደዚህ ነው የሚለውን ነገር ደግሞ ያው እየሰራሁ በደንብ አስረዳችኋለሁ። ቪዲዮ እንዳላንዛዛባችሁ ወደ አሰራሩ እንሄዳለን። ቾቼ እንግዲህ እንደተለመደው እነዚህን ሶስት ነገሮች ነው የምናዘጋጀው። Challenge ነው ብያችኋለሁ። ሌላ ውህዶችን እየደባለቅን የማንሰራው አሁን ቻሌንጁ እስከሚያልቅ ድረስ ነው። ትንሽ ጊዜ ነው የቀረን። ስለዚህ በርትታችሁ ጠንክራችሁ ስሩ፣ ይጠቅማችኋል። ያው comment ም እያያችሁ ለውጥ አይተንበታል የሚሉ ልጆችን comment ማየት ነው። እነዚህ ሶስት ነገሮችን እናዘጋጅተናል። ጅንጅብል፣ ቅርንፉድ፣ ጥቁር አዝሙድ ነው። ሌላ ምንም የሚያስቸግር ነገር አይደለም። በምንፈልገው እኛ በምንጠቀመው ቅባት ነው የምንሰራው። በጭቃ ቅባት ሊሆን ይችላል፣ በዘይት ዘይቱን፣ እንዲሁም ደግሞ በፈሳሽ በኮኮናት፣ እንዲሁም በቤት ውስጥ የማይስማማችሁ ሌላ ቅባት የማይስማማችሁ ልጆች በቤት ውስጥ ዘይት በምግቡ ዘይት መስራት ትችላላችሁ። በሱፉ ማለት ነው መስራት ትችላላችሁ ብያችኋለሁኝ። እነዚህን ሁለቱን አናበዛም፣ ያው አዳዲስ ልጆችም ስለምትመጡ ነው። በነገራችን ላይ እቺ የስኳር ማንኪያ አንድ የሆነ ፈቅፍቄዋለኝ፣ ቆረጥ ቆረጥ ነው ያደረኩት። በነገራችን ላይ እንደምትፈልጉት ማድረግ ትችላላችሁ። ጅንጅብሉ በዚህ ማለት ነው። ከዚህ የበለጠ መሆን የለበትም እናንተ አብዝታችሁ ብትሰሩ ማለት ነው። ቅርንፉዱም እንደዛው ብያችኋለሁኝ። አዳዲስ ለምትመጡ ልጆች ግልጽ እንዲሆንላችሁ ይሄው በዚህ አንድ ነው። ከዚህ የበለጠ ምንም መጨመር የለባችሁም። ለምን ኃይል ስላለው ፀጉራችንን ቆዳችንን የራስ ቆዳችንን ያሳሳብናል። እንዲሁም ደግሞ የማሳከክን ባህሪ ሊያመጣ ይችላል። ስለዚህ ማብዛት የለባችሁም በመጠኑ ነው። ይሄ ችግር የለም፣ ቢበዛም ቢያንስም ምንም አይነት ችግር የለውም። እንደውም ጠንካራ ከርዳዳ ፀጉር ያላችሁ ልጆች በርከት ብታደርጉት ፀጉራችሁን perm ከመጠቀም ይሄ በጣም ነው የሚያለሰልስላችሁ ጥቅም እንጂ ጉዳት ስለሌለው ማለት ነው። ስለዚህ እኔ አሁን ለምሳሌ ዞማ ነው ፀጉሬ። ጠንካራ ፀጉር ያላችሁ ልጆች አላችሁ፣ ሉጫ ፀጉር ያላችሁ ደግሞ ግማሽ ማንኪያ እንደዚህ አድርጋችሁ ግማሽ ማንኪያ መጠቀም ትችላላችሁ። በእንደዚህ ማለት ነው። ሉጫ ፀጉር ያላችሁ ልጆች የማለስለስ ኃይል ስላለው፣ ጠንካራ ፀጉር ያላችሁ ደግሞ 3 ማንኪያ ማድረግ ትችላላችሁ። ያው እኔ እንደተለመደው 2 ማንኪያ ነው የማደርገው። ምንም አይነት ጉዳት የለውም። በነገራችን ላይ ያው የማለስለስ ነው። ምናልባት አይለስልስብኝ ካላችሁ ብዬ ነው። የሁለት ማንኪያ እንደዚህ በቂ ነው። ይህንን አንድ ላይ ሁለቱን እንፈጨዋለን። ይኸው እንደዚህ ፈጭቸዋለሁኝ። ግዴታ እንደዚህ መድቀቅ የለበትም። በነገራችን ላይ ያው ከውስጥ ንጥረ ነገሩ በደንብ እንዲወጣልን ነው። ብዙ ጊዜ ደግሞ እየተረፈን ማለት አንድ ያስቀምጠን መጠቀም አንችልም ወይ ላላችሁ ለብላችሁ ለምትጠይቁ ይቻላል። ይኸው እኔ አሁን የተረፈኝ አለ እንደምነግራችሁ እኔ በትንሽ በትንሽ ነው ቢሆንም ግን ያው ሁለት ጊዜ ስለምጠቀመው ተርፎኛል። ይሄንን በሞቀ ውሃ ሞቅ አድርጋችሁ ውስጥ እንደዚህ ክፍት አድርጋችሁ ሞቅ አድርጋችሁ ጋል አድርጋችሁ መጠቀም ትችላላችሁ። ደግሞ ፍሪጅ ውስጥ ሳይሆን ውጭ ነው የምታስቀምጡት፣ ውጭ ነው ማስቀመጥ ያለባችሁ ማለት ነው። እና እንደዚህ መጠቀም ትችላላችሁ፣ ችግር የለውም። ያው እኔ እንዳልኳችሁ ኮኮናት ነው የምጠቀመው፣ ኮኮናት ነው የምጠቀመው፣ የፈሳሹ ኮኮናት ማለት ነው። ይኸው እንደዚህ በዚህ መልኩ ያው ነግሬያችኋለሁ። እኔ አላበዛም፣ በሳምንት ሁለቴ ስለምጠቀም። ይኸው እዚህ ጋር አሁን ውሃ ጥጃለሁኝ በመጥበሻ ላይ፣ ቀጥታ እሳት ላይ አልጥደውም። ለምን መፍላት የለበትም። ቀጥታ በጋዝ እንደዚህ በፈላ ውሃ እንዲወጣ አድርገዋለሁ ማለት ነው። ይኸው እንደዚህ አሁን ይኸው ይበቃዋል። እንደዚህ አረፋ እንደዚህ ወጣ ሲለው በቂ ነው ማለት ነው። እናጠፋዋለን። ይኸው በዚህ መልኩ ቀዝቅዞልናል። ይኸው እንደዚህ ንጹህ የሆነ ማንኛውም ንጹህ ይሁን ለዚህ ብላችሁ አዘጋጅታችሁ ማስቀመጥ አለባችሁ። ማጥለያ ማለት ነው። አሰሩ በደንብ ከላይ እንዲቀር እንዲጠል ማለት ነው።
በዚህ መልኩ ጨርሻለሁ። አያችሁ ማጥለያም ወሳኝነት አለው። በጣም አሰሩ እንዳይወርድ እንደዚህ ጥቅጥቅ ባለ ማጥለያ ነገር ማጥለል አለባችሁ ማለት ነው። ደስ በሚል ወጥቷል ማለት ነው። እንግዲህ ቦታው ላይ መቻች ይችላል፣ የሆነ ድምጽ ሊረብሻችሁ ይችላል። በጣም ይቅርታ። እንግዲህ ያው ባለኝ ነገር ነው እየተጠቀምኩ ያለሁት። አሁን እንግዲህ ያው እየተቀባው አሳያችኋለሁ። እንግዲህ ፀጉራችሁ እየተመለሰ እንደሆነ፣ ጥሩ ነገር ላይ እየደረሰ እንደሆነ እየነገራችሁ ነው በ comment ላይ። ስለዚህ በርትታችሁ ስሩ። ከመስራት እንትን ይላል። አዳዲስ ውህድ አሳይን የምትሉ ልጆች ደግሞ ጠንክራችሁ ስሩ። አዳዲስ ስለሰራ ለውጥ እንደማይገኝ እኔ ከበፊቱ ቪዲዮዎች ተረድቻለሁ። ለምን አንድ ሳምንት ሌላ አንድ ሳምንት ሌላ ሲሆን ፀጉራችን ራሱ ይቀያየርበታል። ስለዚህ ለፀጉራችንም ጤንነት ለራስ ቅላችንም አንድ ነገር ወጥ የትኛውን የተሻለ ነው ብለን የተሻለውን እንጠቀማለን ማለት ነው። እንዳልኳችሁ መጀመሪያ ፀጉራችሁን ትቀቡትና መጀመሪያ ትቀቡታላችሁ። መቼ ነው ስትታጠቢ የምታሳይን ብላችሁኛል። አሳያችኋለሁ። ችግር የለም፣ ምንም ችግር የለም። የእናንተን ትዕዛዝ አከብራለሁ። ጫፍ ጫፉንም በደንብ እንደዚህ ከዛ ቅባት ትቀቡታላችሁ። መጀመሪያ ስህተት አትስሩ። ማበጠር ሳይሆን እንደዚህ በእጃችሁ ታፍታቱታላችሁ። የተሳሰረ ያው የኛ ፀጉር ይተሳሰራል። ልክ እንደ ነጮቹ ወይ እንደ አረቦቹ ፀጉር ስላልሆነ የመተሳሰር ባህሪ ስለሚያመጣ እንደዚህ እናፍታተዋለን። መጀመሪያ ቀስ እያለን እንደዚህ ካፍታታን በኋላ ቅባቱን ከቀባን በኋላ ከዛ በኋላ እንደዚህ 10 ደቂቃ ምናምን ማሳጅ ካረግን በኋላ ነው ማበጠር ያለብን። ለምን ከተያያዘ የመነቃቀልና የመበጣጠስ እድሉ በጣም ሰፊ ስለሚሆን ማለት ነው። አሁን እርግጠኛ ነኝ ፀጉራችሁ እየለሰለሰ እየፋፋ እየተፍታታ ነው ብዬ ተስፋ አደርጋለሁ። ለምን የማፍታታት ኃይል ስላለው። እና ፀጉራችሁን ስትታጠቡ ደግሞ ነግሬያችኋለሁ፣ በፎጣ ትንሽ ነው ደረቅ ማድረግ ያለባችሁ። ግማሹን ስለሰራሁት ነው። ያኔ ፀጉሬ በጣም ተፍታቷል፣ እድገቱን በጣም ጨምሯል በነገራችን ላይ። ከዛ እንደዚህ ታረጉታና ከዛ በኋላ ነው ማበጠር ያለባችሁ። ቅባት ያው በመጠነኛ ነው መቀባት ያለብን። ስታበጥሩ ደግሞ ከጫፍ ነው የምትጀምሩት። እንደዚህ ታደርጋላችሁ። ከዛ ከፍ እያላችሁ ትሄዳላችሁ፣ ቀስ እያላችሁ። ማበጠሪያ ነግሬያችኋለሁ። ከዚህም የበዘረዘረ መሆን አለበት ለእኛ ለሀበሾች ለፀጉራችን ማለት ነው። ቀስ እያላችሁ እንደዚህ እንደዚህ ጫፍ ጫፉን እያፍታታችሁ ምናምን መሆን አለበት። ዝም ብሎ ፀጉር እንደ ምን ቸገረኝ ምናምን አያያዝም። ልክ እንደ ሕፃን ልጅ ነው ብያቸዋለሁ። ፀጉር ልክ እንደ አበባ ነው። አበባም አረም ካልተነሳለት ካልተኮተኮተ እንትን ሊለው አይችልም። ስለዚህ ፀጉራችሁን ካያያዝ ይወድቃል። ይኸው እንግዲህ ይሄንን የወጣው አበጥር ያለው ታያችኋል። ከዚህ በኩል ይሄ ነው። ያው እንግዲህ ብዙ ቦታ ላይ ሰምታችኋል። ከ50 እስከ 100 ይነቀላል ፀጉር በቀን። ይሄ normal ነው እንዳደነግጡ። ይኸው ነው የወጣው ከዚህ ጋር ይሄ ነው። ስለዚህ ያው አሪፍ ነው ማለት ነው። ጫፍ ጫፉ ፀጉሬ ቅጥል ያወጣል ያላችሁ ደግሞ ጫፍ ጫፉ ቅጥል ካለው መቆረጥ ግዴታ ነው። እኩል ካልሆነ ራሱ መቁረጥ አለባችሁ። አያድግም ለምትሉ 100% ያድጋል ፀጉር። አያድግም እንዳትሉ፣ እኔ በራሴ ፀጉር ላይ አይደለም እኔ ሙሉ ለሙሉ ሆኜ የምነግራችሁ። ከአሁን በፊት ነግሬያችኋለሁ። ጓደኛዬም እንደዚህ ፀጉሬ አያድግም ነበር የምትለው ግን ውሸት ነው። ከአያያዝ ጉድለት እንጂ ፀጉር ያድጋል በደንብ ከያዛችሁት። እውነት ለመናገር ከኔ ጋራ ፀጉሬ የቆየው ስለያዝኩት ነው። ነግሬያችኋለሁ። መጀመሪያ ቅባት እንቀባለን። ከማበጠራችን በፊት ቅባት እንቀባለን። ይሄ ጫፍ ጫፉን ሁሉ እንዲበጠርልን እንደዚህ ቅባቱን እንቀባና እንደዚህ እናደርገዋለን እንዲፍታታ ማለት ነው። ከዛ በኋላ እንደዚህ 10 ደቂቃ ካደረግን በኋላ በእጃችን ቀስ እያለን እንደዚህ እያደረግን እናፍታታለን ማለት ነው። መጀመሪያ ከማበጠራችን በፊት በደንብ እንድትረዱ ነው። በነገራችን ላይ እኔ አሁን እያሳየኋችሁ ያለው ፀጉራችሁ አደገ ምናምን ሳይሆን የፀጉሩንም አያያዝ ነው። ፀጉራችሁን ስትይዙት መበጣጠሱ፣ መነቃቀሉ፣ ይሄ ከፊት ለፊቱ እንትን ማለቱ እሱ ሲቆም ሲታከም ነው ፀጉራችሁ እድገት የሚኖረው። ካለበለዛ ድካም ነው ትርፉ። ቁመት ብቻም ደግሞ ምንም ትርጉም የለውም። የፀጉራችሁ እድገት ብቻ መጠበቅ። አያችሁ ከፊት ለፊት ፀጉሬ ይሄ አያችሁ እንዳለ እየወጣ ነው። ስለዚህ እንደዚህ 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 በቅባት ማድረጓችሁንም አትርሱ። ይሄ እንግዲህ አበጥሬ ጨርሻለሁ። ከዚህ በኩልም የወጣው ይሄ ነው። ይሄ normal ነው። እንዲህ ፀጉሬ ወጣ ለምትሉ ልጆች ይሄ normal ነው ማለት ነው። ያው ዶክተሮችም እንደሚሉት ከ50 እስከ 100 ፀጉር በቀን ይወጣል። ስለዚህ ይሄ አያስደነግጥም። ከዛ በላይ ነው ማለት ማበጠሪያ ሙልት ብሎ ሲወጣ ነው አደጋ የሚሆነው ማለት ነው። የዛሬ ቪዲዮ ይህንን ይመስላል። እንደምትወዱት እንደምትጠቀሙበት ተስፋ አድርጋለሁ። በቀጣይ ክፍል እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ይቅርታ፣ ጠንክሩ፣ ስሩ፣ አትሰላችሁ። በእርግጠኝነት 100% ለውጥ ታገኛላችሁ። ቻው ቻው። እዚህ ደስ በሚል ወጥቷል ማለት ነው። እንግዲህ ቦታው ላይ መቻች ይችላል፣ የሆነ ድምፅ ሊረብሻችሁ ይችላል። በጣም ይቅርታ። እንግዲህ ያው ባለኝ ነገር ነው እየተጠቀምኩ ያለሁት። አሁን እንግዲህ ያው እየተቀባው አሳያችኋለሁ። እንግዲህ ፀጉራችሁ እየተመለሰ እንደሆነ ጥሩ ነገር ላይ እየደረሰ እንደሆነ እየነገራችሁ ነው በ comment ላይ። ስለዚህ በርትታችሁ ስሩ። ከመስራት እንትን ይላል። አዳዲስ ውህድ አሳይን የምትሉ ልጆች ደግሞ ጠንክራችሁ ስሩ። አዳዲስ ስለሰራ ለውጥ እንደማይገኝ እኔ ከበፊቱ ቪዲዮዎች ተረድቻለሁ። ለምን አንድ ሳምንት ሌላ አንድ ሳምንት ሌላ ሲሆን ፀጉራችን ራሱ ይቀያየርበታል። ስለዚህ ለፀጉራችንም ጤንነት ለራስ ቅላችንም አንድ ነገር ወጥ የትኛውን የተሻለ ነው ብለን የተሻለውን እንጠቀማለን ማለት ነው። እንዳልኳችሁ መጀመሪያ ፀጉራችሁን ትቀቡትና መጀመሪያ ትቀቡታላችሁ። መቼ ነው ስትታጠቢ የምታሳይን ብላችሁኛል። አሳያችኋለሁ። ችግር የለም፣ ምንም ችግር የለም። የእናንተን ትዕዛዝ አከብራለሁ። ጫፍ ጫፉንም በደንብ እንደዚህ ከዛ ቅባት ትቀቡታላችሁ። መጀመሪያ ስህተት አትስሩ። ማበጠር ሳይሆን እንደዚህ በእጃችሁ ታፍታቱታላችሁ። የተሳሰረ ያው የኛ ፀጉር ይተሳሰራል። ልክ እንደ ነጮቹ ወይ እንደ አረቦቹ ፀጉር ስላልሆነ የመተሳሰር ባህሪ ስለሚያመጣ እንደዚህ እናፍታታዋለን። መጀመሪያ ቀስ እያለን እንደዚህ ካፍታታን በኋላ ቅባቱን ከቀባን በኋላ ከዛ በኋላ እንደዚህ 10 ደቂቃ ምናምን ማሳጅ ካረግን በኋላ ነው ማበጠር ያለብን። ለምን ከተያያዘ የመነቃቀልና የመበጣጠስ እድሉ በጣም ሰፊ ስለሚሆን ማለት ነው። አሁን እርግጠኛ ነኝ ፀጉራችሁ እየለሰለሰ እየፋፋ እየተፍታታ ነው ብዬ ተስፋ አደርጋለሁ። ለምን የማፍታታት sign ስላለው። እና ፀጉራችሁን ስትታጠቡ ደግሞ ነግሬያችኋለሁ፣ በፎጣ ትንሽ ነው ደረቅ ማድረግ ያለባችሁ። ግማሹን ስለሰራሁት ነው። ያኔ ፀጉሬ በጣም ተፍታቷል፣ እድገቱን በጣም ጨምሯል በነገራችን ላይ። ከዛ እንደዚህ ታረጉታና ከዛ በኋላ ነው ማበጠር ያለባችሁ። ቅባት ያው በመጠነኛ ነው መቀባት ያለብን። ስታበጥሩ ደግሞ ከጫፍ ነው የምትጀምሩት። እንደዚህ ታደርጋላችሁ። ከዛ ከፍ እያላችሁ ትሄዳላችሁ። ቀስ እያላችሁ ማበጠሪያ ነግሬያችኋለሁ። ከዚህም የበዘረዘረ መሆን አለበት ለኛ ለሀበሾች ለፀጉራችን ማለት ነው። ቀስ እያላችሁ እንደዚህ እንደዚህ ጫፍ ጫፉን እያፍታታችሁ ምናምን መሆን አለበት። ዝም ብሎ ፀጉር እንደ ምን ቸገረኝ ምናምን አያያዝም። ልክ እንደ ሕፃን ልጅ ነው ብያቸዋለሁ። ፀጉር ልክ እንደ አበባ ነው። አበባም አረም ካልተነሳለት ካልተኮተኮተ እንትን ሊለው አይችልም። ስለዚህ ፀጉራችሁን ካያያዝ ይወድቃል። ይኸው እንግዲህ ይሄንን የወጣው አበጥር ያለው ታያችኋል። ከዚህ በኩል ይሄ ነው።
ያው እንግዲህ ብዙ ቦታ ላይ ሰምታችኋል። ከ50 እስከ 100 ይነቀላል ፀጉር በቀን። ይሄ normal ነው፣ እንዳትደነግጡ። ይኸው እኔ የወጣው ከዚህ ጋር ይሄ ነው። ስለዚህ ያው አሪፍ ነው ማለት ነው። ጫፍ ጫፉ ፀጉሬ ቅጥል ያወጣል ያላችሁ ደግሞ ጫፍ ጫፉ ቅጥል ካለው መቆረጥ ግዴታ ነው። እኩል ካልሆነ ራሱ መቁረጥ አለባችሁ። አያድግም ለምትሉ 100% ያድጋል ፀጉር። አያድግም እንዳትሉ፣ እኔ በራሴ ፀጉር ላይ አይደለም እኔ ሙሉ ለሙሉ ሆኜ የምነግራችሁ። ከአሁን በፊት ነግሬያችኋለሁ። ጓደኛዬ እንደዚህ ፀጉሬ አያድግም ነበር የምትለው ግን ውሸት ነው። ከአያያዝ ጉድለት እንጂ ፀጉር ያድጋል በደንብ ከያዛችሁት። እውነት ለመናገር ከኔ ጋራ ፀጉሬ የቆየው ስለያዝኩት ነው። ነግሬያችኋለሁ። መጀመሪያ ቅባት እንቀባለን። ከማበጠራችን በፊት ቅባት እንቀባለን። ይሄ ጫፍ ጫፉን ሁሉ እንዲበጠርልን እንደዚህ ቅባቱን እንቀባና እንደዚህ እናደርገዋለን እንዲፍታታ ማለት ነው። ከዛ በኋላ እንደዚህ 10 ደቂቃ ካደረግን በኋላ በእጃችን ቀስ እያለን እንደዚህ እያደረግን እናፍታታለን ማለት ነው። መጀመሪያ ከማበጠራችን በፊት በደንብ እንድትረዱ ነው። በነገራችን ላይ እኔ አሁን እያሳየኋችሁ ያለው ፀጉራችሁ አደገ ምናምን ሳይሆን የፀጉሩንም አያያዝ ነው። ፀጉራችሁን ስትይዙት መበጣጠሱ፣ መነቃቀሉ፣ ይሄ ከፊት ለፊቱ እንትን ማለቱ እሱ ሲቆም ሲታከም ነው ፀጉራችሁ እድገት የሚኖረው። ካለበለዛ ድካም ነው ትርፉ። ቁመት ብቻም ደግሞ ምንም ትርጉም የለውም። የፀጉራችሁ እድገት ብቻ መጠበቅ። አያችሁ ከፊት ለፊት ፀጉሬ ይሄ አያችሁ እንዳለ እየወጣ ነው። ስለዚህ እንደዚህ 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 በቅባት ማድረጓችሁንም አትርሱ። ይሄ እንግዲህ አበጥሬ ጨርሻለሁ። ከዚህ በኩልም የወጣው ይሄ ነው። ይሄ normal ነው። እንዲህ ፀጉሬ ወጣ ለምትሉ ልጆች ይሄ normal ነው ማለት ነው። ያው ዶክተሮችም እንደሚሉት ከ50 እስከ 100 ፀጉር በቀን ይወጣል። ስለዚህ ይሄ አያስደነግጡ። ከዛ በላይ ነው ማለት ማበጠሪያ ሙልት ብሎ ሲወጣ ነው አደጋ የሚሆነው ማለት ነው። የዛሬው ቪዲዮ ይህንን ይመስላል። እንደምትወዱት እንደምትጠቀሙበት ተስፋ አድርጋለሁ። በቀጣይ ክፍል እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ይቅርታ፣ ጠንክሩ፣ ስሩ፣ አትሰላችሁ። በእርግጠኝነት 100% ለውጥ ታገኛላችሁ። ቻው ቻው።